السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ውዶቼ ለለሁ الحمد لله رب العالمين። እንዴት ናችሁልኝ? ሁሉ ተማም حبايبي። ዛሬ ክፍል 3ን ይዤላችሁ መጥቻለሁ። ልብ አንጠልጣይ የሙጅብ እውነተኛ ታሪክን ዛሬ ክፍል 3 ነው የማቀርብላችሁ حبايبي። ይህን ቪዲዮ share፣ like፣ subscribe ማድረግ እንዳትረሱ። ወዳችኋለሁ። መልካም ቆይታ። አልጋ ላይ ጋደም እንዳልኩ የትምህርት ጉዳይ ትዝ አለኝ። ስልኬን አውጥቼ ኢንተርኔት ከፈትኩ። የትራንስክሪፕት ኮድ አስገብቼ ውጤቴን ሳይ ደስ የሚል ነገር ነው። 520 መጣልኝ። ለነገሩ እንዴት አይመጣም? ከሱ ውጭ የማደርገው የምሰራው ነገር አልነበረኝም። በማግስቱ ወደ ትምህርት ቤት ሂጄ ጠየኳቸው። ሁሉም congra ይሉኝ ጀመር። ሐዋሳ ዩኒቨርሲቲ በዶክትሬት ደረሰኝ። እንደውም ራሴን busy የማደርግበት ነገር አገኘሁ። ወደ ዩኒቨርሲቲ ለመሄድ 2 ሳምንት ይቀረናል። እስከዛ ወደ አዲስ አበባ ሂጄ እናቴን ልፈልግ አልኩና ወደ አሁኑ ፊቴን ወደ አዲስ አበባ አዞርኩ። ባንክ ቤት ሂጄ ብር አወጣሁ። አባቴ በየወሩ ብር አካውንቴ ውስጥ ያስገባልኛል እና የሚበቃኝን አውጥቼ ተጨማሪ ካስፈለገኝ እዛ ወጣለሁ ብዬ ወደ አዳማ መናኸሪያ የአዲስ አበባ ሚኒባስ ተሳፈርኩኝ። በእውነት ግን እናቴን አገኛት ይሆን? ይህኔ እኮ እሷም እንደ አባቴ ባልና ልጆች ደስተኛ ቤተሰብ መስርታ ይሆናል። ቆይ ግን ክርስቲያን ሆናለች አሉኝ እኮ። ከራሴ ላይ የሚገርም ነገር እኔ የዲን ተማሪ ብዙም አይደለሁም፣ አልተማርኩም። ለወጉ እጾማለሁ፣ እሰግዳለሁ፣ ግን በቃ ብዙም አላቅም። ማለቴ ሀዲስ ምናምን አልቀራሁም። ግን ቢሆንም በሃይማኖቴ አልደራደርም እና አሁን ከራሴ ጋር ግብ ግብ እየፈጠርኩ ነው። የራሷ ጉዳይ፣ የፈለገችውን ትሁን። እኔ በአይን ብቻ ሊያትና እሄዳለሁ ወደ ትምህርት እያልኩኝ እንደ እብድ ከራሴ ጋር እያወራሁ አዲስ አበባ ከአዳማ 78 ኪሎ ሜትር ርቀት ላይ ስለምትገኘው ቃሊቲ ደረስኩ። እውነት ለመናገር ሸገርን አላቃትም እና አንዱን ኮንትራት ታክሲ አስቁሜ የተሰጠኝን አድራሻ ነገርኩት። እሺ ብሎ ወሰደኝ። ሰፈሩ ስደርስ አጠያየኩኝ። በጣም ፈራሁኝ። ይገርማል፣ አስገራሚ ግቢ ነው። አንዷ ከፈተችልኝ። አቤት ማን ልበል አለችኝ። ሳስበው የቤት ሰራተኛ ትመስለኛለች። ይቅርታ የስዩም ቤተሰብ ቤት ነው አልኳት። ስዩም ማለት የእናቴ አባት ስም ነው። እናቴ ብዙዬ ስዩም ነው ስሟ። ከሰለመች በኋላ መግፊራ ብለው ነው የሰየሟት። ምን ዋጋ አለው? ወደ ብዙየዋ ተመልሳለች። አዎ እዚህ ነው፣ ምን ልርዳህ አለችኝ። ይቅርታ ብዙ የምትባል ልጃቸውን ፈልጌ ነበር አልኳት። በጣም ደነገጠች። አንተ ማነህ ማን ልበል አለችኝ። የእሷ መደንገጥ ገርሞኝ ሁኔታዋ የሚታየው የምታቀኝ ይመስላል። አያይ አይሆንም፣ እንደዚህማ ሊሆን አይችልም። የምታቀኝ ቢሆን ማን ልበል አትለኝም ነበር። ሌላ ነገር መናገር አለባት። ይቅርታ እመቤቴ ካለች ጥሪልኝ እባክሽ ብዬ በትህትና ጠየኳት። እሺ እዚሁ ጠብቀኝ ብላ በሩን ዘግታ ወደ ውስጥ ገባች። ቁሜ እየጠበኳት ነው። በስተመጨረሻ እናቴን ላያት ነው። ደስ አለኝ። ውስጤ ግን ፍርሃት እየተሰማው ነው። ቆይ ለምን እፈራለሁ? ቁሜ እየተጠባበቅኩ ነው። እፍ በረዥሙ ተነፈስኩ። ሴቲቱ ቤቱን ዘግታ ከሄደች አልተመለሰችም። እኔም በር ላይ ነኝ። ግራ ገባኝ። ሆሆ እዚህ ቁሜ የቀረው እኮ ወይስ እንግዳ አቀባበል አይችሉም? እንደዚህ ነው እንደ አዲስ አበባ እያልኩ ብቻዬን ማውራት ጀምሬያለሁ። እኔ እንጃ ብቻ እስክትመጣ ከዚህች ንቅንቅ አልልም ብዬ ቆምኩ። ምን ሹክ እንዳለኝ አላቅም። ብቻ ወደዛ ወደዚህ እንቆራጠጣለሁ። አሁን አሁን ግን ትዕግስት እያለቀ ነው። ተመልሼ ማንኳኳት አለብኝ ብዬ ከራሴ ጋር እየታገልኩ በሩ ተከፈተ።
ወይኔ ደስ ሲል በስተመጨረሻ መጣች ብዬ አይኔን በሩ ላይ ሳሳርፍ አይን ላይን ተገጣጠምን። ትንሽ በእድሜ ገፋ ያሉ ናቸው። ያዩኛል፣ አያቸዋለሁ። ለደቂቃ ቆምን። በውስጤ እኚህ እናቴ አይሆኑም፣ ሊሆንም አይችልም፣ ምክንያቱም ትልቅ ናቸው ብዬ ከራሴ ጋር እያወራሁ አቤት ልጄ አሉ። በጣም የተደናገጡ ይመስላሉ። ይቅርታ ወይዘሮ ብዙዬ እርሶ ኖት አልኳቸው። አይ አይደለሁም አሉ። አልሐምዱሊላህ አሁን ትንሽ ተረጋጋሁ። እማማ ብዙዬን ፈልጌ ነበር፣ እባክዎ ትኖራለች አልኳቸው። አይ የለችም፣ አንተ ማነህ ልጄ አሉ። ልጄንስ ለምን ፈለግካት? እህ አሁን ገባኝ፣ አያቴ ናቸው ማለት ነው። አይ ምንም፣ አንድ የማማክራቸው ነገር ነበረኝ አልኳቸው። ና ወደ ውስጥ ግባ አሉኝ። እሺ ማማ ብዬ አመሰግናለሁ እያልኩኝ ወደ ውስጥ ገባሁ። ለምን እንደሆነ አላቅም፣ ልቤ በመሃል መምታቱን ጨምሯል። ቤቱ በጣም ያምራል። ውስጥ ስገባ ማንም አልነበረም። አቀባበላቸው ደስ ይላል። ቁጭ በል ልጄ አሉኝ በትህትና። እሺ ብዬ ሶፋ ላይ ልቀመጥ ስል አይኔ ቡፌ ላይ በፍሬም ያሉ ምስሎች ላይ አረፈ። ሳልቀመጥ ወደ ቡፌው ሂጄ ፎቶዎቹን ማየት ጀመርኩ። አያይ ይሄ ሊሆን አይችልም፣ ከአይኔ መሆን አለበት። አይኔን ማመን አቃተኝ። እምባዬ መፍሰስ ጀመረ። ያየሁት ፎቶ በአንድ በኩል እኔ፣ በአንድ በኩል ቆንጅዬ ሴት እናቴ መሆኗ ነው። አንዱ እኔ፣ አንዱ ደግሞ ደስ የምትል ቆንጅዬ ሴት ናት። እናቴ እሷ እንደሆነች እርግጠኛ ሆንኩ። ውስጤ በጣም ተረበሸ። እምባዬን መቆጣጠር አቃተኝ። ፍሬሙን አንስቼ ልቤ ላይ አስቀመጥኩት። ፍሬሙን አቅፌ ማልቀስ ጀመርኩ። እንደዚህ የምታምር ቆንጆ እናት እያለችኝ ይህን ሁሉ ዘመን ብቻዬን እያለቀስኩ መኖሬን ማመን አልቻልኩም። ብቻ ፎቶውን አቅፌ እያለቀስኩ ከኋላ አያቴ መታ አቀፈችኝ። ለካስ እነሱም ከዚህ በፊት በፎቶ ያውቁኝ ነበር። አቅፈውኝ ስቅስቅ ብለው ማልቀስ ጀመሩ። እንኳን ደህና መጣህ ልጄ፣ ይህን ቀን በጉጉት ስጠብቅ ነበር። ከዚህ በኋላ ብሞትም አይቆጨኝም ብለው አቅፈውኝ ያለቅሱ ጀመር። ከብዙ እቅፍና ለቅሶ በኋላ በቃ በቃ ተነስ ልጄ ይበቃል ብለው ከመሬት አነሱኝ። ከእኔ በላይ እርሶ ጠንካራ ናቸው። እኔ ራሴን መሳት እንጂ ምንም አልቀረኝም። ውሃ መጥተው ትንሽ ጠጣ ብለውኝ አረፍ አሉ። እምባዬን በእጃቸው መጠራረግ ጀመሩ። አየህ ይቻለም ደስታም ሐዘንም የምትገለጸው በእንባ ነው። አይኔን እያዩ አንዴ ይስሙኛል፣ አንዴ ያቅፉኛል። ሁኔታቸው ለብዙ ዘመናት የጠበቁኝ ይመስላል። ከትንሽ በኋላ ሁለታችንም ተረጋጋን። እሺ ልጄ እስቲ ንገረኝ እስከ ዛሬ የት ነበርክ አሉኝ። በውስጤ ለራሴ እናንተስ መች ፈለጋችሁኝ እያልኩኝ እኔ እንጃ የት እንደነበርኩ እኔም አላቅም አልኳቸው። እርሶም ለነገሩ ተው ጥፋቱ ያንተ አይደለም አሉ በሐዘን ልብ። እኔም ምን ማለት ነው እና የማን ነው አልኳቸው። የአባትህና የአያትህ ነው ልጄ፣ ለብዙ ዘመናት ታማብኝ ነበር። አንተን ለመፈለግ መንቀሳቀስ አልቻለችም። ለብዙ ዘመናት paralyze ሆና ቆየች። ብዙ ጊዜ አንዴ እንኳ በአይኔ ልየው ብላ አባትህን ስትማጸነው አባትህም አሻፈረኝ አሉ። አዎ ልጄ፣ እናትህ ከእስልምና ወደ ክርስትና ከተመለሰች በኋላ በጠና ታማ ነበር። ያልወሰድናት ሆስፒታልና ጸበልም አልነበረም። ኋላ ኋላ ግን እኛም እየደከመን እሷም እየደከመች መጣች። ግና አባትህ አሻፈረኝ፣ እሷ መቼም ልጄን አታየውም ብሎ ከፈለገች በፎቶ ትየው ብለው ነው ይሄን የምታየውን ፎቶ ላጎትህ የላኩልን። ከዛም ብዙም አልቆየችም እናትህ።
ክፍል 3 እዚህ ጋር ያበቃን። ክፍል 4 ይቀጥላል። የሙጅብ እናት የት ነች? በህይወት አለች ወይስ በህይወት የለችም የሚለውን በክፍል 4 ይዤላችሁ እመጣለሁ። ወዳችኋለሁ። Bye bye።